ማስተላለፍ የምፈልገው መልእክት ቢኖር ጾም ስንል አብዛኛውን ጊዜ በዘልማድ ከእህል ከውሃ መከልከል የሚመስላቸውና እስከ ተወሰነው ሰዓት ከእህል ከውሃ ብቻ የሚርቁ ይታያሉ በብዛት። ጾም በምንጾምበት ጊዜ ከእህል ከውሃ ብቻ አይደለም፣ ከክፉ አንደበት ክፉ ከመናገር፣ ጆሮም ክፉ ክፉ ከሚሰማበት ቦታ ከመዋል፣ ወይም ደግሞ ክፉን ሰምቶ ያን ማሰራጨት፣ በዚህ ገሌ ሞተ፣ በዚህ ገሌ ተገደለ፣ ለምሳሌ አሁን እንዲህ እንዲህ አይነት ነገር ጥሩ አይደለም ማለት ነው። ሰውን የሚያቆስል ነገር፣ ሰውን የሚጎዳ ነገር ከመናገር አንደበት መቆጠብ መቻል አለበት። ያ ካልሆነ ቅዱስ ያዕቆብ ሐዋርያው ተነግሯል። ከእህል ከውሃ ተከልክሎ ጾም የሚጾም የሚከለከል የሚታረም ቢኖር ወኢያለጉሞ ለልሳኑ አንደበቱን ክፉ ከመናገር ካልከለከለ ለዘከመዝ ብእሲ ከንቱ ውእቱ ህርመቱ፣ እንዲህ ያለው ሰው ጾሙ ጸሎቱ ከንቱ ነው ይላል። ከንቱ ነው። ሰውን እያማ፣ ሰውን እያጣላ፣ ሰውን እያለያየ፣ ሰውን ያህል ክቡር ነገር እግዚአብሔር በአርአያው በአምሳሉ የፈጠረውን ኋላም ቢበድል እግዚአብሔር ከሰማየ ሰማያት ወርዶ ስጋን ተዋህዶ በመልዕልተ መስቀል ተሰቅሎ ሙቶ ያዳነውን እንዲህ ያህል ክቡር ወንድሙን፣ ክብርት እህቱን፣ አባቱን፣ እናቱን፣ ሌላውንም እየጎዳ ቢጾም ጾሙ ጸሎቱ ከንቱ ነው። ስለዚህ በምንጾምበት ጊዜ ከዚህ ከዚህ ሁሉ መቆጠብ እንደሚገባ በሌሎቹም አጽዋማት አይደለም፣ በሌሎቹ አጽዋማት በሌላውም ጊዜ ክርስቲያን ከእንዲህ አይነት ነገር ከከንቱ ቧልታ መራቅ መቻል አለበት። ክርስቲያን ወጥ የሆነ የማያልፍ የዘላለም ሕይወት ያለው ነው። የዘላለም ሕይወትን ተስፋ የሚያደርግ ደግሞ ይህን ጊዜያዊ ሕይወት ተስፋ አድርጎ እምቦጭ እንዘጭ እያለ ከማንም ጋር ፖለቲካ እየሰበከ እንዳልሆነ ከሚሆን ነገር ጋር መዋል የለበትም። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ክቡር ዳዊት ሕግን ከዘነጉ ሰዎች ጋር በእነሱ ምክር ያልሄደ ብፁዕ ነው ነው የሚለው። ከቧልተኞች ጋር፣ ከሌሎች ጋር፣ ዋዛ ፈዛዛ ከሚናገሩ ጋር ከእነሱ ጋር ያልተቀመጠ ብፁዕ ነው ነው የሚለው እና ከእንዲህ አይነት ነገር ርቆ ሕገ እግዚአብሔርን ጠብቆ መኖር የሚገባው በጾም ብቻ አይደለም። ክርስቲያን ሁልጊዜም አንደበቱ የተቆጠበና በጎ በጎውን የሚያስደስተውን ቃል ብቻ የሚናገር መሆን አለበት እንጂ ሰውን የሚጎዳ ቃል፣ ስድብ፣ ሐሜት፣ መለያየትን የሚያመጣ ቃል የሚያመጣ መሆን የለበትምና ይህን ጾም በምንጾምበት ጊዜ የምንሰራውን ስራ ወደፊትም መቀጠል እንዳለብን ነው የማስተላልፈው መልእክት አንዱ። ሌላው ይህን ጾም በምንጾምበት ጊዜ በምሳው ከበር እንዳንሆን፣ ዛሬ ሀብታቸውን፣ ቤታቸውን፣ ንብረታቸውን ጥለው የሚፈናቀሉ እጅግ ብዙዎች ናቸው። ዛሬ ያላቸው ሁሉ የሌላቸው እየሆኑ ነው። ዛሬ ብዙ ችግር አለ። በሀገራችን ብዙ ችግር አለ። ለነሱ የሚገባውን እያደረግን ክርስቲያናዊ ስራ እየሰራን ልንጾም ይገባል። ከጾማችን በኋላም ይህ ስራ ሊቀጥል ይገባል። አቅማችን የፈቀደውን ሁሉ ማውጣት ላለብን ነገር ማውጣት አለብን። ማውጣት ለሌለብን ነገር ማውጣት የለብንም። የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ነው የተባለ መጽሐፉ እንደዚህ ነው የታዘዘና ማውጣት ለሚገባን ነገር ማውጣት ያለብንን ነገር ማውጣጣትና ለዚያ ማዋል አለብን። ወበእንተ አስተጋብኦሰ ለቅዱሳን በከመ ሠራዕክዎሙ ለቤተ ክርስቲያን ዘገላትያ ከማሁ አንትሙኒ ግበሩ በበእሑድ ብሎ ቅዱስ ጳውሎስ ለመቄዶንያ ሰዎች አዝዟቸዋል። እንዲሁ ለገላትያ ሰዎች እንደተሰራው እናንተም የሚደረገውን አስተዋጽኦ ለክርስቲያን የሚደረገውን ለክርስትና ሕይወት የሚደረግ አስራቱን፣ በኩራቱን፣ ቀዳማያቱን ይሄ ትእዛዝ ነው። ከትእዛዙ በላይ ደግሞ አትርፎ የሚሰጠውን ለተፈናቀሉት፣ ለተሰደዱት፣ ለተጎዱት፣ የሚበሉት ላጡት፣ የሚጠጉበት ላጡት፣ የሚጠለሉበት ላጡት፣ ለመሳሰለው ሁሉ ማድረግ የሚገባንን ነገር በጾም የምናደርገውን መልካም ምግባር ይዘን ወደፊትም እንድንቀጥል፣ የጾመው አንደበታችን በሐሜት እንዳይገድፍ፣ የጾመው ጆሮአችን መጥፎ በመስማት በመሳሰለው ነገር ሁሉ እንዳንገድፍ፣ ወደፊትም ቢሆን ይህን የጾሙን ምግባራችን ይዘን መቀጠል እንዳለብን። ከእህል ከውሃ መጾም ያው የተወሰነ የተወሰነ ጊዜ አለው። ይሄ ግን ሁልጊዜም ለክርስቲያን ትእዛዝ ነውና እንዲህ ማድረግ እንደሚገባን ይህን መልእክት ማስተላለፍ እፈልጋለሁ። አብሮ ያስማን፣ አብሮ ያሰማን። የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ በረድኤት በረከት ይህ በዓል የራሱ የባለቤቱ የጌታ በዓል ነው። ቃል ኪዳን ለእሷ የሰጠበት ይህ በዓል የእመቤታችን ቅድስት ድንግል ማርያም በዓል ነው። ቃል ኪዳን የተቀበለችበት ይህ በዓል የሐዋርያት በዓል ነው። በተደጋጋሚ ጥያቄያቸው የተመለሰበት ይህ በዓል የተቀደሰ በዓል ነው። ጌታ ቅዱስ ያቆረበበት እና በዚህ በዓል በረከተ ይህ በዓል የቅዱሳን መላእክት አእላፍ በዓል ነው። ቅዱሳን መላእክት አእላፍ እመቤታችን እያመሰገኑ ያሳረጉበት እና ይህ በዓል እንዲያው ቅዱሳን ነቢያት ሁሉ ያሉበት ነው። እንዲያውም ቅዱስ ያሬድ ምን ብሏል? አይረግጓ መላእክት ውስተ ሰማያት ያ በየተባረክ ነቢያተ ሐዋርያተ፣ በዚያ ነቢያትን ሐዋርያትን እየባረከች፣ ጻድቃነ ወሰማያት ጻድቃን ሰማያት ነገስተ ነገስታቱን እየባረከች፣ ካህናቱን እየባረከች የበረከት በዓል ነው እና ይህ በዓል የቅዱሳን ሁሉ በሙሉ በዓል ነው ማለት ይቻላል። ሁሉም በረከተ ትንሣኤዋን በረከተ ዕርገቷን የሚያዩበት በዓል ነው እና በዚህ በዓል ከቅዱሳን አባቶቻችን ሐዋርያት፣ ከቅዱሳን አባቶቻችን አበው ቀደምት፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከቅዱሳን ጻድቃን፣ ከቅዱሳን ሰማዕታት፣ ከቅዱሳን መላእክት፣ ከሌሎቹም ሁሉ ከቅድስተ ቅዱሳን ድንግል ማርያም በረከት ያሳትፈን። ለሀገራችን በረከተ ሰላምና አንድነትን ይላክልን።